ቤዛ እንግዲህ ያሰበችው ተሳክቶላት መስሏት በጣም ደስ ብሏት ነበረ። ከቤዛ በበለጠ ሉሊት የኤፍራታን መሞት ትፈልግ ነበረ። እሷን በር ሲንኳኳ እንግዲህ ለመክፈት ተቸኩላ እኔ ነኝ መክፈት ያለብኝ ብላ ቤዛን ካስቀረች በኋላ በር ልትከፍት ስትወጣ የገጠማቸው ነገር በጣም አስደንጋጭ ነበር። ይሄ ምንድን ነው እንግዲህ ፖሊሶች ነበሩ። ሉሊት በሩን ስትከፍት ፖሊሶቹን ስታየው በጣም ትደነግጣለች። ፖሊሶቹም ትክ ብሎ ሲያዩት እሷም እጇ እየተንቀጠቀጠ ነበረ። ከዛም ወይዘሮ ቤዛዊት ትኖራለች ይሏታል። የተንቀጠቀጠች አለች ትላለች። ምንድነው ማነው ምናምን እያለች ቤዛም ትመጣለች። ቤዛ ምንድነው ስትል አይ ወይዘሮ ቤዛን ፈልገን ነው ልታሳዩን ትችላላችሁ ወይም ልትጠሩን ትችላላችሁ ይሏቸዋል ማለት ነው። ምክንያቱም ለተንኮለኛ መቼም ስለማይሳካ ቤዛ እንግዲህ ኤፍራታን ለማስገደል አልቻለችም። ያቀደችውም አልተሳካ፣ ወደ እስር ቤት ገብታለች። የታሰረችው ለምንድን ነው? ናታንም ሁሉም መጥተው ሲጠይቁ የተጠየቀችበትም የምታሰርበትም ምክንያት እዛው ፖሊስ ጣቢያ ይነገራቸዋል ተብሎ ቤዛን ይዘዋት ይሄዳሉ ማለት ነው። ሰላም ሰላም ብያለሁ። ውድና የተከበራችሁ ውድ የቻናሌ ተከታታዮች የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት የዓለም ጥግ ሁሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልኝ። ያው ዛሬም እንደተለመደው በአዲስ በሀረግ ድራማ መጥቻለሁ። ሀረግ ተከታታይ ድራማ ተለቋል ማለት ነው። እንግዲህ ባለፈው በጣም የሚያጓጓ ቦታ ነበር የቆመው። ቤዛ ጓደኛዋና ሉሊት እንግዲህ የኤፍራታን መውጣት ሲጠባበቁ ሲጠባበቁ ነበር። ኤፍራታም እንግዲህ እቃ ማድረስ ልብስ ለሰው ማድረስ አለብኝ ብላ ጥላቸው ትወጣለች። ቤዛም እንግዲህ ጥሩ እንደሆነች ለእህቷ ሀሳብ ይመስላል በቃ በጊዜ ተመለሺ እራት ዛሬ አብረን እንበላለን ብላት ነበረ። ከዛም እንግዲህ ኤፍራታ ትወጣና የሄደችው ያው ዳጊ ጋር ነበረ። ዳጊም እንግዲህ እሷን ቀይራ እንድትንቀሳቀስ አድርጓታል። ከዛ ልክ በሩ ሲንኳኳ ነበረ ያለቀው። በሩ ተንኳኩቶ በሩ ሲከፈት ሉሊት ስትከፍተው የመጡት ቤዛን የሚፈልጉ ፖሊሶች ናቸው። ይሄም እንግዲህ ቤዛ የተጠየቀችው የታሰረችበት ምክንያት ኤፍራታን ለማስገደል በመሞከር ተጠርጥራ ወደ እስር ቤት ሄዳለች። እንግዲህ እስር ቤት ሄደው ናታንም ሁሉን ነገር ሲያቅ በጣም ነው የከበደው። እስር ቤት እንግዲህ ቢኒያም ጠበቃ ነው። እሷን እንዲያስወጣለት በቃ እኔ ቤዛን በብዙ ነገር ጎድቻታለሁ፣ እሷ እኔን በጣም ታፈቅረኛለች፣ እኔ ግን እሷን ማፍቀር አልችልም። ስለዚህ ይህንን እንኳን አድርጌ ልደሰት፣ ከህሊና ጸጸት ነፃ ልሁን፣ ይሄንን ውለታ ላድርግላት፣ በቃ ቤዛ አንድ ቀን መታሰር የለባት ብሎ ቢኒያምን ለምኖ ለምኖ ቢኒያም ቃል ባልገባለም እሺ የታሰረችበትን ሁኔታ ካጣራው በኋላ ያለውን ነገር እንወስናለን ብሎ ይስማማለታል። ናታን በጣም ነበር የለመነው። ምክንያቱም የእሱን ጨረቃ ልታስገድል በዛ ወንጀል እንደተጠረጠረች አላወቀም ነበረ። ቢንያምን ካሳመነ በኋላ የቤዛ ጓደኛና ቢንያም ናታን ሆነው ወደ ፖሊስ ጣቢያ ይሄዳሉ። ፖሊስ ጣቢያ ሲሄዱ ግን የተነገረው እውነት በጣም ማመን የከበደው ናታን እኔ እስከ መቼ ነው በሰዎች የምጠቀው? እኔ እስከ መቼ ነው በሰዎች የሚከዳው? እያለ በጣም ነበር የተናደደው። ግን ቢኒያም ነግሮት ነበር፣ አንተ ሁሉን ሰው አትመን፣ በቃ አትመን ሲለው አይ በቃ ለቤዛችን ውለታ ልዋልላት ብሎ በግድ ነበር ያሳመነው ማለት ነው። ከዛ በጣም ይናደዳል፣ በጣም ይጮሃል። እንደዛ እያወሩ እየተናደዱ እንግዲህ ሉሊት ወደ ያፌት ትደውላለች። ያፌት ጋር ስትደውል ችግር ላይ እንደሆነች ምናምን ስትነግረው ስልክ አላነሳ ብሏት ነበር። በግድ ሲያነሳላት የተናግረዋለች ማለት ነው። እሱ ምንድን ነው ሲላት ቤዛ እንደታሰረች ይነግሯል። ለምን በምን ምክንያት ኤፍራታን ገደለች ስትለው በጣም ነበር የደነገጠው። ከፈጣሪ ጋር ግብ ግብ ነበር የገጠመው። አንድ ሰው የእርሜን ብወድ እንግዲህ ያፌት ቤዛን ኤፍራታን በጣም ነው የሚያፈቅራት፣ በጣም ነው የሚወዳት። ነገር ግን እንደዛ ስትለው በጣም ነበር የደነገጠው፣ በጣም ነበር ያዘነው። ቤዛን ፀጉርሽን፣ ጥፍርሽን፣ ምንሽንም ሳይቀር ነቃቅዬ ነው እንድትሞች የማደርግሽ፣ የእርሜን አንድ ሰው ብወድ እንዴት እንደዚህ ታደርጊኛለሽ ብሎ ተነስቶ ይሄዳል። ከዛ ቢንያምንና ናታንን ከዛ እንደዛ እየተናደደ በቤዛ መከዳት ናታን በጣም ተበሳጭቶ ያገኛቸዋል። ከዛ ሲያገኛቸው ምን ልትሰራ መጣ? እንኳን ደስ አለህ ልትለኝ ምን ልታደርግ መጣ? እያለ ናታን የዋህን ተጅል ነህ ሁሌም ብላ ልትሰድበኝ ነው ወይስ ለምንድን ነው የመጣው ምናምን ብሎ ሲጠይቀው ከዛ የኤፍራታን አለመሞት ሲያቅ ተመስገን ጌቴ ብሎ ወደ ፈጣሪ በቃ በጣም አዝኖ ነበረ ያፌት በነገራችን ላይ ማለት ነው። የኤፍራታን አለመሞት ኤፍራታ አልሞተችም አለች ሲላቸው አዎ አልሞተችም፣ ምን ጅል ነህ አሳልፈህ ሰጠሃት እንኳን ደስ ያለህ ልትለኝ ነው ወይስ ምን ልትል ነው? ሞታለች ብለህ ነበር። ምክንያቱም የኤፍራታ ጠላት እንደሆነ የሚያውቁት ኤፍራታን እንደሚያፈቅራት እነሱ ማንም አያውቅም ማለት ነው። ያፌት እንግዲህ ኤፍራታን በጣም ነው የሚያፈቅራት፣ በጣም ነው የሚወዳት ማለት ነው። ከዛ አለመሞቷን ሲያውቅ በጣም ተደስቶ ምንም ሳይላቸው ፈጣሪውን እያመሰገነ ወደ መኪናው ገብቶ መኪናውን እያሽከረከረ ይሄዳሉ። ቆይ ምን ለማለት ፈልጎ ነው እንደዚህ ያለው? በአንዴ እኮ ፊቱ ላይ የነበረው ሀዘን ወደ ደስታ ተቀየረ። ብቻ ግራ ይጋባሉ ቢንያምና ያፌት፣ ቢንያምና ናታን ማለት ነው። ከዛ እንግዲህ ወደ ቤት ይሄዳሉ። ኤፍራታም እንግዲህ ዳጊ ጋር ሄዳ ያው አሮጊት መስላ ነው እንግዲህ የምትንቀሳቀሰው የያፌት ኃይሎች እንዳያገኟት እንትኑን ፖሊሱን ማግኘት እንዳለባት፣ እሱም ለምንድነው ራስሽን አደጋ ላይ የምትጥይው እያለ በጣም እየጮኸባት ነበር ዳጊ። ኤፍራታም እንግዲህ እኛ ፖሊሶችን ካላገዝናቸው ወንጀል እውነት ነው። እዚህ ጋር በነገራችን ላይ ኤፍራታ ትክክል ናት። እኛ እርስ በራሳችን ወንጀልን እየደበቅን ወንጀል እንዲበዛ የምናደርገው እኛ ነን። እኛም ከፖሊስ ጎን ሆነን ህገወጦቹን ወይም ደግሞ ወንጀለኞችን ማጋለጥ ያለብን እኛ ነን። በእርግጥ ዳጊ እሷ እንዳትጎዳ ስለሚፈልግ ነው። ከዛም እንደዛ አላት ያው ያለውን ነገር ታስረዳዋለች። በቃ ራስሽን እንደምትጠብቂ ቃል ግቢልኝ ይላታል። እሷም ቃል ትገባለታለች ማለት ነው። በእርግጥ ከኋላ የሚከታተሉ ሲቪሎች አሉ አታስብ